ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት እቃ ወደ ሌላ ሀገር የሚሄድ ሳይሆን እዚሁ ኬሚሴ ከተማ ላይ መሰና በሚባል አካባቢ ላይ የገጠምኩትን የእህታችንን kitchen cabinet እና እንዲሁም በዚህ በኩል ላይ እንደምታዩት እቺ corner ቡፌ ናት። እንግዲህ እነዚህ ሁለቱን እቃዎች እዚሁ በተወካይ መሰረት ነው እሷ ጋር ተነጋግረን ቤተሰብ ልካ ስራውን እንድንጀምርላት የተነጋገርነው። ቤቱ ጅብሰም ምናምን ከመሰራቱ በፊት ነበረ መጥቼ ለክቼ ሁሉ ነገር የጨራረስኩት። ያው ስራው ተሰርቶ ቢቀመጥም ያው ጅብሰም ሰሪዎቹ ትንሽ በኋላ አዘግይተዋት ስለነበረ እንደጨረሱላት እኔም በቃሌ መሰረት አምጥቼ በታማኝነት ገጣጥሜላታለሁ። እንግዲህ እስከ መጨረሻው ድረስ ተከታተሉት። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ለሌሎች ሰዎች እንዲደርስ ደግሞ share በማድረግ ስራችን ከተመቻችሁና ከወዳችሁት ደግሞ like እያደረጋችሁ ቪዲዮን እስከ መጨረሻው ድረስ ተከታተሉት። እንግዲህ ይህን የምታዩትን kitchen cabinet የጭቃ ቤት kitchen cabinet ነው። ብዙ ጊዜ የብሎኬትም አለ የጭቃም አለ። ግን እዚህ ጋር straight የሆነ ወደዚህ L የሌለው ከዚህ እስከዛ ድረስ 3 ሜትር ከ70 የሆነ size ኡ እንደምታዩት በዳርና በዳር በኩል ላይ ወጥ ተደርጎ በቋሚነት ለምን ለጥንካሬ በጣም አሪፍ የሚሆነው እንደዚህ አይነት መልኩ ሲሰራ ነው። ብዙ ጊዜ አሁን kitchen cabinet ስታዩ እዚህ ጋር ለብቻው ይሄ ከላይ ያለው ከተሰራ በኋላ ከታች በኩል እንደ box እየተደረጉ ለብቻ ይሰራሉ። ያ ከ guarantee ወይም ደግሞ ከጥንካሬ አንጻር የዚህን ያክል አስተማማኝነት የለውም እና ለዛ ነው ይሄንን እኛ አካባቢ እኛ አሁን በእኛ ድርጅት ላይ ሲሰራ የምታዩት ከዚህ በኩልና ከዳር በኩል ላይ ያለውን በጣም ወጥና ረጅም እያደረግን የምንሰራው ለዛ ነው ጥንካሬው። እና በዚህ በኩል ላይ መደርደሪያዎቹ እንደምታዩ ውስጡም ተቀብቷል፣ ውጩ በ silver color አድርገን የሰራንለት። ሌላው መስተዋት በዳርና በዛኛው ዳር በኩል ላይ እንደገና ደግሞ በጣም ግዙፍ ከመሆኑ የተነሳ ለጭነትም እንዲሁም ደግሞ እዚህ መተን ደግሞ ለመገጣጠም እንዲመች ሌላ ጊዜ እንኳ ራሱ ቦታውን ለማንቀሳቀስ እንኳ ብትፈልግ እንዲንቀሳቀስ በማለት ነው ከታች አድርገን ከላይ በኩል ያለው ብቻ ለአራት የሚንቀሳቀስ ነው። እዚህ ጋር እንግዲህ አሁን ብዙዎቻችሁ የዚህ አይነት ሰፋፊ kitchen ኦችን ማዘዝ ትፈልጉና ነገር ግን የእናንተ ፍላጎት ምንድን ነው? እዚህ እና እዛ ጋር ብቻ ወራጅ የሆነና እዚህ መሀል ላይ ያለው ይሄንን part እንዲኖር አትፈልጉም። ለምን ይሄ መሀሉ ክፍት ልቅ ሆኖ በደንብ በቃ እንዲሰራላችሁና ክፍተት እንዲኖር ነው የምትፈልጉት። ነገር ግን ለጭቃ ቤት ሲሆን ይሄ ከዛ ድረስ በሚሆን ሰዓት ላይ ክብደት እቃ ምናምን ሲሸከም እያደር እየወረደ ሊመጣ ይችላል። ምክንያቱም ከግድግዳ ጋር ምንም አይነት ግንኙነት ስለሌለው ማለት ነው። ስለዚህ የግዴታ እንደዚህ አይነት ነገሮችን መሀል ላይ መጠቀም ያስፈልጋል። አለበለዚያ እቃው ከዚህ እስከዛ ድረስ ወጥ ተደርጎ እንዳንሰራ ፋብሪካም አያመርትም ጣውላው። ሁለተኛ ደረጃ ደግሞ እናንተም ደግሞ እንደዚህ አድርገን ብንሰራላችሁ እንኳ ይሄኛው ልብቅ እያለ ወደታች እንትን እንዳይል ወይም ደግሞ እድሜ እንዳይኖረው ስለሚያደርግ እቃውን የግዴታ እንደዚህ አይነት ቦታ ላይ መጠቀም በቀጭኑ ያስገድደናል። ያ ነው ከላይ በኩል ያለው እንግዲህ እንደምታዩት ውስጡም ውጩም ተቀባብቷል። መክፈያ በእያንዳንዱ part ላይ በእያንዳንዱ ተከፋች ላይ እቃ በደንብ አድርጋ የምትይዝበት እያል አድርገንላታል። ይኸው እዚህ ጋር ከላይ በኩል ላይ የፈለገችውን ያክል እቃ እዚህም እዚህም እያደረገች እንደምትጠቀምበት እዚህም በኩል ላይ እንደምታዩት እዚህ ጋር እንግዲህ ይተርባል። ሌላው የእቃ ማጠቢያው እዚህ ጋር ተገጥሟል። ከታች በኩል ላይ ያሉት ሰፋፊ ናቸው። እዚህ ጋር እንደምታዩት ይሄ የቧንቧው part ነው። እንግዲህ ይሄ እዚህ ጋር መጥቶ እዛ ጋር ይገጠማል። ከዚህ በኩል ፍሳሹ አሁን እሷ የሚጠበቀው ምንድነው? ቧንቧ ሰሪዎቹ ከታች በኩል ላይ ያለውን ብረት ይዘው እዚህ ጋር ቧንቧ ማስገጠም ብቻ ነው። ቧንቧ አስገጠማ ከታች እያጣጠበች ወደታች ፍሳሹ እንዲወርድ ማለት ነው። እዚህ ጋር ብዙ ጊዜ አሁን ሁላችሁም ትጠይቁኛላችሁ እና እንዴት ብናደርግ ነው የሚሻለው ቧንቧ ስናስገጥም ትላላችሁ። ከጀርባ በኩል ላይ ፍሳሹ እንዲሄድ ወደ septic tanker ወይም ደግሞ ወደ ቆሻሻ ማፍሰሻ እንዲሄድ ከዚህ እኛ ስንሰራ ከመሬት እስከዚህ ድረስ አልፎ 95 ሊመጣ ይችላል። 95 ሴንቲሜትር ማለት ነው። ስለዚህ እናንተ ቧንቧውን እስከ 1 ሜትር ከ10 እና እስከ 1 ሜትር ከ20 ድረስ 1 ሜትር ከ10 ራሱ በቂ ነው። ለምን እዚህ ጋር መጥቶ ኩርባው ወይም ደግሞ ቧንቧ ማፍሰሻው እዚህ ጋር እንዲገጠምለት እንደዛ ታደርጉት። ሌላው ይህንን ግድግዳውን ቦርቦር ተደርጎ ወደ ውስጥ ገባ ብሎ ተቀብሮ ቢወጣ ከታች ጀምሮ ላይ ድረስ ያለው የቧንቧ ብረት የሚገጥሙት ወይም ደግሞ PVC ቆሻሻ ማፍሰሻው ገባ ቢል kitchen ኑ ልፋት የማይኖረው ቀጥታ አስጠግታችሁ መጠቀም ትችላላችሁ። ይህንን ብታደርጉ ለእናንተ ተመራጭ ነው። እዚህ ጋር እንግዲህ እንደምታዩት ሁሉም ውስጡ እንትኑ የተመቻቸ ነው።
በኩል ላይ ፍሳሽ ብላ ያዘጋጀችው ነበረ። ያንንም ቦታውን አስተካክለንላቸዋል። እዚህ ጋር ይሄኛው መሀሉ መኖሩ የሚጠቅመው ሌላው ምንድን ነው? እዚህ ጋር ውሃ ምናምን እቃ የታጠበው ቦታ እዚህ ሶኬቶች አሉ። እነዚህ ሶኬቶች በአሪፍ ነው የተሰሩት። ለምን እዚሁ እኔ ስለነበርኩኝ በአካል እየመጣሁኝ ይሄንን የሴራሚክን ቦታ ከዚህ በላይ ከዚህ በታች አድርገው እንዲለጥፉ፣ ሌላም ደግሞ ሶኬቶች ያለምንም ገመዶች አሁን ተንጠልጥለው ወይም ደግሞ ይሄ አውራ አልፎባቸው ምናምን አይቸገሩም። እዚሁ ፊት ለፊት ሶኬት አድርጋ ስቶቫን እዚህ አድርጋ የምትፈልገውን እንድትሰራበት የተመቻቸ ስራ ነው። ስለዚህ ከውሃ ማጠቢያው ጋር ኤሌክትሪክና ውሃ ማጠቢያው አይገናኙም። እዚህ ጋር ዘና ብላ በደንብ እንድትሰራ ቤቷም ሰፊ ስለነበረ በቤቱ ልክ ነው ወስደን ግጥምጥም ያደረግንላት። እነዚህ መሳቢያዎቹ ከላይ እስከ ድረስ እንዳለ እነዚህ አራቱ መሳቢያዎች ተደርገዋል። እዚህ ጋር እንደምታዩት ውስጡም ውጩም የተቀባ ውጩ በ silver color ነው። ይሄንን ቀባልኝ ያለችው ብራማ silver ማለት ነው። እንግዲህ ይሄንን ካልኳችሁ ስለ kitchen ኑ ወደዚህ ወደ corner ቡፌዋ ደግሞ ስንመጣ ይሄኛው corner ቡፌ ባለፈውም ወደ ተንታ አጅጋር ሳደርሳት በሌላ አይነት ዲዛይን ሆና እዚሁም ደግሞ ኬሚሴ መሰን አካባቢ ላይ ያደረስኳት የእህታችን ፋፊ ሌላ ብዙዎቹ እችን ዲዛይን ይመርጧታል። ለምን ቀለል ብላ ብዙ ቦታ የማትፈጅ ናት። ለሳሎን ላይ በዚህና በዚህ corner ላይ ግጥም ትላለች። ይሄኛው part ደግሞ ውስጡ ሰፊ ነው እንደምታዩት እንደመጥበቡ አይደለም። እዚህ ጋር ከእሷ ያዘችው ለየት የሚለው ምንድን ነው? ከታች በኩል ላይ መስተዋት አድርግልኝ ያለችኝ፣ ይሄ መስተዋት አድርጌላታለሁ። እንግዲህ በፍላጎትሽ መሰረት እንደዚህ ግን እቃሽን ለማየት መታ ያው የቤተሰብ አባላት እሷም እንግዲህ እህታችን ስለ እቃው አስተያየት እንድትሰጠን ጥያቄ አቅርቤላታለሁ። እስኪ እንግዲህ የምትለውን ደግሞ መስማት ፈልጋለሁ። እስኪ እህታችን እንግዲህ ይሄንን እቃ በአካል መተሽ እዚሁ አይተሽዋልና እቃዬን በአካል መጥተው አይተው ሲረከቡ በጣም ነው ደስ የሚለኝ። ምክንያቱም ጥሩ ይሁን መጥፎ የሰራነውን አስተያየት ሲሰጡን ደስ ይለናልና ያንን እስኪ ምን ተሰማሽ? እቃውን ስታይስ እንዴት ነው?
እቃው በጣም አሪፍ ነው። በጣም ደስ ይላል። ማሻአላህ ብለናል። በጣም አሪፍ ነው። እኔ ራሱ ለዚህ አልጠበኩም ነበር። በሌላ ዲዛይን ነበር ያሳየችኝ። ሶስት አይነት ነበር ልካ ያሳየችኝ። አሁን ይሄ በጣም አሪፍ ነው። በጣም ደስ ይላል። ማሻአላህ በሰላም አደላገሩ ያልፋል። ይህ መደርደሪያውን በጣም አሪፍ ነው። ለየት ያለ ነው። ከሁሉም እንትን ለየት ያለ ነው። በጣም ደስ ይላል። ማሻአላህ አላህ በሰላም በአገሩ ያብቃት። አንተም በቃ በጣም አሪፍ ነው። በጣም ጥሩ እቃ ነው። እቃውን ተረክበናል። ማሻአላህ።
እንግዲህ እህታችን እቃውን በአካል ተረክባለች። እሷም እናንተም ደግሞ እንግዲህ ማዘዝ ስትፈልጉ በ0912426355 ላይ እየደወላችሁ በዋትሳፕ፣ በኢሞ፣ በቴሌግራም በሁሉም ቦታዎች አለ። ምናልባት እንኳ ኦንላይን ላይ እያለን ባንመልስላችሁ እናንተ record ወይም ደግሞ በጽሁፍ አስቀምጡልን። እየገባን በየተራ የሁላችሁንም ምላሽ የምንሰጥ ይሆናል። እንደዚህ በታማኝነት እየወሰድን በየቦታው የምናስረክብ ይሆናል። ሌሎችም ትዕዛዞች ካላችሁ እየደወላችሁ ማሳወቅና እንሰራላችሁ የምትፈልጉ ቪዲዮ ካለ አሳውቁን በ comment ላይ። ለዛሬ እንግዲህ ከሚሴ ከተማ መሰና የሚባል ሰፈር ላይ የእህታችንን የዘይባ መሐመድን እቃ ይዘን ገጣጥመን ይህንን ይመስላል። እስከ መጨረሻ ድረስ ስለተከታተላችሁ ከልብ አድርጌ አመሰግናለሁ። በሌላ ስራ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ማማ።